እንዴት ናችሁልን? በቆንጆ ድራማ ተመልሰናል። Subscribe ማድረጋችሁን አትርሱ። ፊልሞቻችን ሲደርሷችሁም like በማድረግ ጀምሩ። ፊልሙ ሲጀምር ኒያን የምትባል ልጅ ያለች እናቷ ሞት ባይኗ ካየች በኋላ መናገር ያቃታትን ደግ ልጅ እናያለን። አንድ ቀንም የእንጀራ እናቷ ልታገኛት ትሄድና አባትሽ ትልቅ ዕዳ ውስጥ ስለገባ የእናትሽን ትምህርት ቤት ሊሸጠው ወስኗል። እሷም የሱ ንብረት ስላልሆነ መሸጥ እንደማይችል ብትናገርም ሴትዮዋ ግን አብራት ሄዳ እንድታናግረው ትጠይቃትና መኪናዋ ውስጥ አስገብታት ማንም የሌለበት ቦታ ሲደርሱ ታሳግታትና ወደ ሆቴል ትወስዳታለች። ኒያን ቀድማ ተነስታ ስለነበረ ታመልጣለች። ሰዎቹ ሲከተሏትም የሆቴሉ አስተናጋጅ ሌላ ክፍል ይከታታል። እዛ ክፍል ውስጥ ደግሞ ጉ የሚባል በስራው ብዙ ጠላቶች ያሉት ባለሀብት መድኃኒት ሰጥተውት እንዲረዳት ብትጠይቀውም እንድትወጣ ይነግራታል። እሷም ልትተወው ስላልፈለገች ወደ አልጋው ስትወስደው በካሜራ ይቀረጻሉ። እራሱን ሲጠብቃም ጥላው ትጠፋለች። በነጋታውም ጉ ወደ ድርጅቱ ሄድና ከአባቱ ሞት በኋላ እሱ ዋናውን ወንበር ለመቀበል ሲዘጋጅም አጎቱ የእሱን ወራሽ መሆን ይቃወማል። ጉም ተቃውሞውን የባለድርሻዎች ስብሰባ ድረስ እንዲያዘገየው ይነግረዋል። ኒያንም ለአባቱ ሚስት ያደረገቻትን ነገር ብትነግረውም ከእሷ ይልቅ ሚስቱን ማመኑ ሳያንሳው በጥፊ አጭዶ ከቤት ያባርራታል። ትንሽ ቆይቶም የኒያን እንጀራ እህት የሆነችው ልጅም ከጉ ጋር የተቀረጸውን ቪዲዮ ለቤተሰቦቿ ታሳያለች። አጎትየው ምንም ሳያፍር ጉ ጋር ሄድና በማይረባ ተግባርህ የድርጅቱን ስም ያጠፋኸው፣ የምን ስም ማጥፋት ነው የምታወራው? ከእጮኛዬ ኒያን ጋር ነበር የነበርኩት እኮ ሲለው ግራ ይገባል። ጉ ግን ቀድሞ ተንኮሉ ገብቶት ስለነበረ ስለ ኒያን ሁሉንም ነገር አጣርቶ ረዳቱን ይዟት እንዲመጣ እንደተናገረው ያስታውሳል። እንጀራ እናቷን በድጋሜ ከቤቷ ታሳግታትና ለሰውየው ትሰጣታለች። ጉም ሊያናግራት ቤቷ ሄዶ ስለነበረ ሰውየው መታው ልታመልጥ ስትሞክር ያገኛትና ይረዳታል። ማን እንደሆነ አስታውሷትም ሊያናግራት ብቻ እንደፈለገ አሳምኗት መኪና ውስጥ ያስገባትና ወደ ቤት ወስዷት እራሱን ካስተዋወቃት በኋላም በተለቀቀው ቪዲዮ ምክንያት ስራዬ ችግር ውስጥ ስለገባ ለትንሽ ጊዜ እጮኛዬ እንደሆንሽ እንድታስመስይ እፈልጋለሁ ብሎ ኮንትራቱን ቢሰጣትም ሳትስማማ ትቀራለች። እሱም እንድታስብበት ነግሯት ዞር ሲልም መልእክት ይደርሳትና ጥላው ትሄዳለች። እንደሄደች ሲያውቅም በድፍረቷ ይገረማል። ትምህርት ቤቱ ስትደርስም ወላጆች የትምህርት ቤቱ መሸጥ ሲቃወሙ ታገኛቸውና አስተማሪ ብቻ ሳትሆን የባለቤቱ ልጅም ስለሆነችም እንዳይሸጥ ለማስቆም የቻለችው እንደምታደርግ ቃል ትገባላቸውና ምን እንደምታደርግ እያሰበች ወደ ቤቷ ትመልሳለች። በነጋታውም ጉ ጋር ሄዳ ምንም ሳትናገር በመውጣቷ ይቅርታ ትጠይቀውና ትምህርት ቤቱ እንዳይሸጥ እንዲያስቆመው እሷም ኮንትራቱ እንደምትፈርም ትነግረዋለች። እሱም እሺ ግን ኮንትራቱ እስኪያልቅ ብቻ ነው ትምህርት ቤቱን ማቆየት የምችለው፣ ከዛ በኋላ እራስሽ ኃላፊነቱን ትወስጂዋለሽ ይላትና ትስማማለች። ከዛም ስለ ቤተሰቡም ሆነ ማድረግ ስላሉባት ነገሮች ይነግራትና ቤት ውስጥ ክፍል ይሰጣታል። እናም የሱ ክፍል መግባትም እንደማትችልም ይነግራታል። ክፍሏን ካስተካከለች በኋላም ቤተሰቦቹን ሊያስተዋውቃት ይዘዋት ይሄዳል። ምንም ስህተት እንዳትሰሪ፣ ችግር ውስጥ መግባት አልፈልግም ብሎ ያስጠነቅቃትና አያቱም ወደ ቢሮ ያስጠራዋል። ጭራሽ የተቀናቃኛችንን ልጅ ነው ይዘህ የመጣኸው? አባቱ አሁን ችግር ላይ ነው። ከእሷ ጋር ከተቀራረብኩኝ ድርጅቱን ለመያዝ እንደሚያመቸኝ እርግጠኛ ነኝ። እንደዛ አስበህ ከሆነ በጣም ደስ ነው የሚለው፣ ግን ድርጅታቸው እንዳያስከው እርግጠኛ ስትሆን እንድትተዋ ትፈልጋለሁ። ጉም በሀሳቡ እንደሚስማማ ተናግሮ ሲወጣ አጎቱም እንዴት ከሰው ጋር ትሆናለህ? እናቷ ከእንጀራ አባትህ ጋር ግንኙነት እንደነበራት ታውቃለህ አይደል? ለነገሩ አንተም የወንድሜ ትክክለኛው ልጁ ስላልሆንክ ነው። የፈለግከውን ማሰብ ትችላለህ፣ ግን የዚህ ድርጅት ወራሽ እኔ መሆኔ እንዳትረሳው ብሎት ሲሄድ ዘመዶቹ መስማት የማትችል መስሏቸው ብር ወዳድ እንደሆነች ሲናገሩት ሰማና መስማት እንደምትችል ጉን ያጠመደችውም በብልጠቷና በእውቀቷ ነው ብለው ስላሰቡ ታመሰግናቸዋለች። እሱ ሳይበቃትም ጉ ምን ያህል እንደሚወዳት እየተናገረች ትጎርርባቸዋለች። እሱም ይህንን ሁሉ ከሰማ በኋላ አጠገቧ ሄድና 5 ነጥብ እንደቀነሰባት ይነግራታል። እሷም ወደ አስተማሪነቷ መመለስ ከፈለገች እሱ የሚወደውን ነገር እያደረገች 100 ነጥቦችን እንድትሰበስብ እንደነገራት ታስታውሳለች። ምግብ ሲበሉም ነጥቧን ለመጨመር አስባ ምግቡን እራሷ ብታደርግለትም አለርጂ እንዳለበት ስለማታውቅ አጎቱ ፊት እንዳዋረደችው ስላሰበ ተጨማሪ 10 ነጥብ ይቀንስባታል። እንጀራ እናቷና ልጇም ኒያን ከጉ ጋር መሆኗን ከቀጠለች ኃይል አግኝታ እንደምትበቀላቸው ስላሰቡ ሊያለያዩት እቅድ ማውጣት ይጀምራሉ። በቀጣዩ ቀን እህቷ ጉ ጋር ትሄድና ኒያን ከዚህ በፊት ከብዙ ወንዶች ጋር እንደነበረች ልትነግረው ብትሞክርም ችላ ብሏት ለጋዜጠኞቹ ስለ ቀለበታቸው ለመናገር ሄድና ፎቶዎቿ ግን ኢንተርኔት ላይ ተለቀው ጋዜጠኞቹም ለምን ከእሷ ጋር እንደሆነ ጥያቄ እንዲያነሱ ያደርጋቸዋል። ኒያን ልታስረዳቸው ብትሞክርም ማንም ሊሰማት ስላልፈለገ ጎጆዋን ይዘዋት ይወጣል። እሷም ፎቶዎቹ የውሸት እንደሆኑ ስትነግረው አውቃለሁ፣ አምንሻለሁ፣ ንጹህ ሰው መሆንሽንም እንደማረጋግጥ ቃል ገባልሻለሁ ቢላትም ረዳቱ ይሄንን ሰበብ አድርጎ ሊተዋት እንደሚችል ሲነግረው ትሰማውና እሷም በሀሳቡ እንደምትስማማ ትነግረዋለች። ጉ ግን ይሄ የባሰ ነው ስምሽን የሚያጠፋው፣ በዛ ላይ እንደምረዳሽ ቃል ገብቼልሻለሁ ይላትና ረዳቱ ፎቶዎቹ የውሸት መሆናቸውን የሚያጣሩበት መንገድ እንዲፈልግ ያዘዋል። እህቷና እናትየዋ ግን ኒያንን መጥፎ ልጅ መሆኗን እየተናገሩ ነገሩን ሲያባብሱት ጉ የፎቶዎቹን ውሸተኝነት ማረጋገጫ ይዞ ይመጣና ይሄንን ያደረገው ማንም ይሁን ማን እንደምቀጣው እርግጠኛ እንድትሆኑ ፈልጋለሁ። እህቷና እናቲቷም የባሰ ቅናታቸው ይጨምራል። ኒያን ላረገላት ነገር ብታመሰግነውም ምስጋናሽ ምንም ጥቅም የለውም፣ ለዚህኛው ስህተትሽም 50 ነጥብ ቀንሼብሻለሁ ብሎ ያስደነግጣታል። ከቢሮ ስትወጣም ጽዳት ሰራተኛዋ እንጀራ እናቷን ስታስፈራራት ሰማትና የጉን ረዳት ስለ ጽዳቷ ትጠይቀዋለች። እሱም ስሟ እንደነገራት ድሮ እናቷን ትንከባከባት እንደነበረና ከእናቷ ሞት በኋላ ግን ወዲያውኑ ተባረረች አስታውሳ ነገሩን ለማጣራት አባቷ ጋር ብትሄድም ችላ ብሏት ይወጣል። እህቷም እድሏን ተጠቅማ ልታዋርዳት ስትሞክር ቤቱ የእሷ እንደሆነ ተናግራ አፏን ታዘጋታለች። ከዛም አባቷን ትከተለውና እንዲታረቁ ታረጋለች። አብሮም ልጅ እያለች እንደሚያደርጉት አሳ ማጥመድ ይጀምራሉ። እህትየውና እናቷም ይሄንን ሲያዩ እንዲታረቁ ስለማይፈልጉ ሊያለያዩቸው የሚችሉበትን መንገድ በሙሉ ማሰብ ይጀምራሉ። ማታ ላይ እራት እየበሉ ኒያን ስለ እናቷ diary ስትጠይቀው አባቷ እቃ ማስቀመጫው ጋር እንዳለ ይነግራታል። ሚስቱም ትደነግጥና ኒያንን ቀድማት diary ዋን ትወስደዋለች። ኒያን ስትደርስባትም እናቷ እንደገደለቻት ትጠይቃታለች። ሲጀመር እናትሽ እኮ የሚገላት አያስፈልጋትም፣ ታማሚ እንደነበረች ረሳሽው እንዴ? ሰራተኛዋንም እንዴት እንደምታውቃት ስትጠይቃትም አልገባኝም፣ ቆይ የከሃዲዋ እናትሽን ስም ለማጽዳት እየሞከርሽ መሆኑ ነው እንዴ ብላ ማውራቷን ስትጀምር ኒያን የያዘችውን መቅጃ ታየውና ትታት ትወጣለች። ኒያንም ምሽቱን አባቷ ጋር ለማሳለፍ ትወስናለች። ጉም ይህን እንዳወቀ ወደ ቤቷ ይመጣል። አባቷ ግን በመምጣቱ ደስ ስላላለው በስነ ስርዓት እንኳን ሳይናግረው ይቀራል። እሷም ለምን እንደመጣ ስትጠይቀው ብቻሽ እንዳትሆኚ ብዬ ነዋ፣ ለአንቺ ተጨንቄ አይደለም፣ ደግሞ ሌላ ችግር ውስጥ ገብተሽ እንዳታሰቃይኝ አስቤ ነው ይላትና መሬት ላይ እንድትተኛ ቢያረጋትም የሚያስፈሩ ድምፆችን እየከፈተች ቤት ውስጥ መንፈስ እንዳለ ታሳምነውና ወርዶ አጠገቧ ይተኛል። የዛኔም ስላልተወችው እንዳሸነፈችው ይነግራትና አልጋውን ሲለቅላት ደስ ብሏት ትተኛለች። ጠዋት ላይም ጉ አባቷን ድርጅቱን እንዲሸጥለት ጠይቀውም ኒያን እያወቀች ሆን ብላ እንዳመጣችው ስላሰበ ይናደድባታል። እሷም ነገሩ እንደዛ እንዳልሆነ ታስረዳውና እሱ የፈለገው እንዲወስን ትፈቅድለታለች። አባቷም ግማሹን ድርሻውን ለመሸጥ ይወስናል። ሀሳቡንም ለጉ ሲነግረውም ይስማማና ሊፈራረሙ ሲሉ ሚስቱ እንዳያምናቸውና እንዳይፈርም ብትነግረውም የስራ ጉዳይን የማጸድቀው አንቺን አማክሬ ይመስልሻል እንዴ ይልና ይፈርመዋል። እና ወደ ቤታቸው ከተመለሱ በኋላም በተደጋጋሚ ሳታናግረው ስትወጣ ስለተጨነቀ ይከተላትና የምታገኘውን ሰው ፎቶ አንስቶት ረዳቱ ማንነቱ እንዲያጣራ ይልከዋል። እሷም ስለ እናቷ ሞት መረጃ አገኛለሁ ብላ ከማታውቀው ሰው ጋር ልትገናኝ ስትሄድም ወንበዴዎች አግኝተዋት ሊያግቷት ሲሞክሩ ጉ ደርሶ ያድናትና ወደ ቤት ይዟት ይመለሳል። ቁስሏን እያየላትም ለምንድን ነው ስለ እናትሽ እያጣራሽ እንደሆነ ያልነገርሽኝ ቢላትም መልስ ሳትሰጠው ትቀራለች። በነጋታውም እሱን ማመስገኛ እንዲሆናትም የሚወደው ምግብ ስትሰራለት እያያት እየወደዳት እንደሆነም ያስተውላል። ቁርሱን ሲበላ ረዳቱ ይደውለትና ቀጥራው የነበረው መርማሪ ልትከፍለው ስላልቻለች ስራው ሊያቆም እንደወሰነ ሲነግረው የፈለገው እንዲሰጠው ያዘውና ስራው እንደሚቀጥል ሲነግራት በጣም ደስ ይላታል። በቀጣዩ ቀንም የአባቷን ድርሻ ማስተላለፍ ሊያከብሩት ወደ እሷ ቤት ሄዱና የእንጀራ እናቷ ጓደኞች ምስጋና ቢስ እንደሆነች ሲወቅሷት እውነታቸው እንደሆነ ተናግራ ይቅርታ ትጠይቃለች። ትንሽ ቆይታ ግን ሆን ብላ መጠጥ ትደፋባትና ትርፍ ልብስ ይዛ እንደመጣች ተናግራ ትሰጣታለች። ሴትዮዋ ልትቀይረው ስትገባ ግን በጣም አጭር መሆኑን አይታው ስትናደድ ኒያን ገብታ ከዚህ በፊት ጭፈራ ቤት እየሰራች እናቷ በሕይወት እያለች ከአባቷ ጋር ግንኙነት መጀመሯንና ልጅም መውለዷን ስትሰማ እናቷ መታመሟ እንደደረሰችበት ትነግራታለች። ሴትዮዋ መጀመሪያ ላይ መዋሸት ብትጀምርም ምንም እንደማታመጣ አስባ ግን እውነቱን ትናገራለች። ስትወጣ ግን ያወራችው በሙሉ ተቀርጾ እንደተላለፈ ስትደርስበት ደንግጣ ለመካድ ትሞክራለች። እሱም አልበቃ ብሏት ኒያን ልትመታ ስትልም ጉ ደርሶ ያስቆማታል። ሴትዮዋ ምንም ሳታፈር አሁንም ነገሩን ኒያን ላይ ለመለጠፍ ብትሞክርም አባትየው ግን ሳይሰማት ይቀራል። እህቷን በተፈጠረው ነገር ተናዳ ኒያን ልትወጋ ስትሞክር ጉ ይከላከላትና እሱ ይጎዳል። እሱም ደሙን እንዳየ አዝሮት ይወድቅና ያስደነግጣታል። ቤት ወስዳውም ዶክተር ስትጠራም የደም ፎቢያ ስላለበት እንደሆነ ይነገራታል። አባቷም ለኒያን ጉህቷ እንዳይከሳት እንድትጠይቀው ሲነግራትም መናደድ ትጀምራለች። ከዛም ለእናቷና ለእሷም እንደዚህ ሊከራከር ይገባ እንደነበረ ስትነግረው የአንቺም እናት እኮ ታማኝ አይደለችም፣ ከጓ አባት ጋር ግንኙነት ነበራት። ይህን ስትሰማ ግን መቋቋም ስላልቻለች እህቷ እንዳትከሰስ የሚፈልግ ከሆነ ሚስቱ እንዲፈታትና ውርሱንም በእሷ ስም እንዲያደርገው ታስገድደዋለች። እሱም ንዴቷን ሳየው ምርጫ ስለሌለው ይስማማል።
ወደ ሚስቱ ጋር ሄዶም ለትንሽ ጊዜ ያህል የተፋቱ ማስመሰል እንዳለባቸው ያሳምናታል። ኒያን የፍቺ ወረቀታቸው ልትቀበል ስትመጣም ሴትየዋ አባቷንና እህቷ እንድትንከባከብ የውሸት እንባዋን እያፈሰሰች መለመን ትጀምራለች። በዛም ሰዓት ጉ ጽዳት ሰራተኛዋን እውነቱ እንድትናገር አሳምኗት ስለላካት ትመጣለች። እናም እናቷ ታማ የነበረው የአባቷን ክህደት መቋቋም አቅቷት እንደነበረና አዲሷ ሚስቱ መድኃኒቷን እንድትቀይር ብር ሰጣት እንደነበረ ታምናለች። እናቷ ራሷን ማወቅ የማትችልበት ደረጃ ስትደርስም ሴትየዋ ሆን ብላ ከቤት እንድትወጣ እንዳደረገቻት ስትናገር አባትየው የሰማው ማመን አቅቶት ሚስቱን ትቷት ይወጣል። ኒያንም እናቷ ላይ የደረሰውን በደል ስትሰማም በጣም ታዝንና የሞተችበት ቦታ ትሄዳለች። ጉም ይከተላትና ልትወድቅ ስትልም አድኗት ሌሊቱን በሙሉ ከጎኗ ሆኖ ያሳልፋል። ጠዋት ከእንቅልፏ ስትነቃም ማታ እኮ ስታውሪ ነበር፣ ምን ማለትህ ነው ስትለው የራሷን ድምፅ ትሰማውና ትደነግጣለች። ማታ ላይም የእናቷን ሞት ምክንያት ስላወቀች ሰላም ስትሰማ ስትጮህ እንደነበረ ታስታውሳለች። የአያቱ ልደት እንዲያከብሩ ይዟት ስትሄድም ማውራት በመቻሏ ሁሉም ይገረማሉ። አያቱም ድርሻውን አሁን አግኝተሃል፣ ቶሎ ተለያየትና ማግባት አለብህ። የጓደኛዬ ልጅ ልጅ ደግሞ በቅርብ ወደ ሀገር ትገባለች። ጉ ማድረግ ባይፈልግም አያቱን ግን ማሳመን አልቻለም። ኬኩን እንድትበላን ያንን ሲጋብዟትም አለርጂ እንዳለባት ትናገርና አያትየውና አጎትየው የጉ እንጀራ አባትም አለርጂ ስለነበረበት ይደነግጣሉ። አያትየውም ረዳቱ ኒያንን ዲኤንኤ እንዲያስመረምር ያዘዋል። ጉም የትምህርት ቤቱን ወረቀት ስጣትና አሁን ደግሞ አንቺም አጎቴ ቪዲዮውን ሆን ብሎ እንደቀረጸው ለአያቴ ታስረጃዋለሽ፣ ስምምነታችንም እሱ ላይ ይጠናቀቃል። አያትየውም ኒያንን ትክክለኛው የልጅ ልጁ እንደሆነች ሲያረጋግጥም ጉ ትክክለኛው የልጅ ልጁ እንዳልሆነ ስለሚያውቅ ደስ እያለው እሱ ጋር ሄዶ እና መቼ ነው ልትለያዩ የወሰናችሁት ሲላቸው ጉም መጀመሪያ ላይ ለስምምነቱ ብዬ ቢሆንም አሁን ግን የምሬን ስለምወዳት ልተዋት አልፈልግም ሲለው አያትየው የጠላቱ ልጅ እንዳልሆነች ስለሚያውቅ በግንኙነታቸው ደስተኛ ይሆናል። እሷም የተናገረውን እያሰበች የምርም ከእሷ ጋር መሆን ፈልጎ ይሁን ወይም እያሾፈባት ይሁን ግራ ትጋባለች። አያትየውም እንዲያገባት ሲነግረው ፎቢያ እንዳለበት ይነግረዋል። አያትየውም ዶክተር እንዲያማክር ይነግረውና ሕክምናውን ይጀምራል። ዶክተሩም እሷም እንድትረዳው ሲጠይቃትም ከዚህ በፊት ለእሷ ብዙ ነገር ስላደረገላት ልትረዳው ትስማማለች። በየሄደበት እጁን ይዛ ውስጥ ተከተለውም ትውላለች። እሱም ሁኔታው ቢጨንቀውም ምርጫ ስላልነበረው ይስማማል። አብረው horror ፊልም እንዲያዩ አስማምተውም በድንገት መብራት ይጠፋባቸውና ሁለቱም ደንግጠው ሲወጡ ተያይዘው ይወድቁና ያላሰቡት ነገር ይፈጠራል። ኒያንም በተፈጠረው ነገር አፍራ ክፍሏ ገብታ ትቀራለች። እሱም ሁኔታዋ ስላልገባው እየደበረውም ቢሆን ብቻውን ወደ ስራው ይሄዳል። ደውሎም ደህና እንደሆነ ሲያሳውቃትም ደስ ይላታል። እቃ ለመግዛዛት ስትወጣም የእንጀራ እናቷ ታሰግታታለች። ጉም እንድታገባው ለመጠየቅ ቀለበት ሲመርጥም ሴትየዋ ደውላላት ኒያን ከእሷ ጋር እንደሆነች ትነግረዋለች። እንደደረሰም የፈለግሽውን ሰጥሻለሁ፣ እሷን ብቻ ልቀቂያት፣ ምንም አልፈልግም፣ ስትሞት እንድታያት ብዬን የጠራሁ እኮ ትለውና ልትገፈትራት ስትል ሮጦ ይዛታል። ፖሊሶች ጠርቶን በቁጥጥር ስር እንድትውል ያደርጋል። ወዲያውም በጣም እወድሻለሁ፣ መቼም ቢሆን ላጣሽ አልፈልግም፣ ታገቢኛለሽ? እሺ ደስ ይለኛል ስትለው ቀለበቱን ያደርግላትና ለሰርጋቸው ዝግጅታቸውን ይጀምራሉ። አንድ ቀን ግን የጓጉት ቤቷ ይመጣና የምርመራውን ውጤት ያሳያትና የወንድሙ ልጅ ስለሆነች ጉ ወንድሟ ስለሚሆን ልታገባው እንደማትችል ይነግራታል። አላምን ስትለውም እናቷና ወንድሙ ተማሪዎች እያሉ ፍቅረኛሞች እንደነበሩና ቤተሰቦቻቸው እንዳለያዩቸው ነግሯት ፎቶዎችንም ያሳያታል። እሷም የሰማችውን ማመን ስላቃታት አባቷ ጋር ትሄድና ስትጠይቀው ልጁ እንዳልሆነች ያምንላታል። ጉም አጎቱን ያን እንዳዋራት ሲደርስበት የወንድምህ ልጅ እንዳልሆንኩኝ ታውቃለህ አይደል? ለምንድን ነው ያደረከው ታዲያ? በትክክል ልክ እንዳልከው ቤተሰቤ ላልሆነ ሰው ሀብታችንን ዝም ብዬ የምሰጥ ይመስልሃል እንዴ? ነገሮች እንዲስተካከሉ ከፈለግ ያለህን ነገር በሙሉ ጥለህ ከሀገር እንድትወጣ ፈልጋለሁ ብሎ ይዝትበታል። ኒያንም ከአባቷ እውነቱን ከተረዳች በኋላ ወደ ቤት ስትመለስም ጉ ትክክለኛውን እውነት ይነግራትና እህትና ወንድም አለመሆናቸውን ያሳምናታል። ከዛም አያትየው እንዳቀደው ለጊዜ ወደ ቤቷ እንድትመለስ ይነግራትና ስትሄድም መንገድ ላይ ራሷን ስታ ትወድቃለች። እዛም የእናቷ ጓደኛ የነበረች ሴት ታገኛትና ወደ ቤቷ ወስዳት የእናቷን diary ትሰጣታለች። እዛ ላይም እናቷ የጉን እንጀራ አባት ያገኘችው ስለ ልጁ ልትነግረው ብቻ እንደሆነ አንብባ የእናቷ ከሃዲ አለመሆን በጣም ደስ ይላታል። በነጋታውም ጉ ጋዜጣዊ መግለጫ ሲሰጥም ኒያን የሙሽራ ቀሚሷን ለብሳ ሄዳ እንደሚጋቡ ታውጃለች። አጎትየውም እህትና ወንድም እንደሆኑ ለመናገር ቢሞክርም
አያትየው ግን እንዳልሆኑ ይናገራል።
በዚህ ተናዶም ምንም ቢፈጠር ሀብቱ እንደማይተው ይዝትበታል። ኒያንም አያቷን እቅዱን ስላበላሸችበት ይቅርታ ብትጠይቀውም እሱ ግን አብራው ልትኖር ስለሆነ ደስ ይለዋል። በቀጣዩ ቀንም ባለድርሻዎቹን በሙሉ ይሰበስቧቸውና አጎትየው ጉ ቤተሰብ ስላልሆነ መውረስ እንደማይችል ሲናገርም ኒያን ግን እናቷ ከሃዲ እንደሆነች ያስወራው እሱ እንደሆነ ማስረጃ ታመጣና እንዲባረር ታደርገዋለች። ጉም ድርጅቱን ወደ ማስተዳደሩ ይመለሳል። በድጋሚም እንድታገባው ስጠይቃት ፊልሙ ይጠናቀቃል።